ከዚህ ቀደም በአሸባሪው የትግራይ ወራሪ ኃይል እንደ አሸባሪ ተፈርጃ በእስር ቤት ግፍ የተፈጸመባት ታጋይ ንግስት ይርጋ ወራሪውን ኃይል ከሀገር ለማጥፋት የሚደረገውን የህልውና ዘመቻ በሎጂስቲክስ አቅርቦት እየደገፈች ትገኛለች። ታጋይ ንግስት ይርጋ በጋይንት ጋሸና ግንባር ለሚገኘው የወገን ጥምር ጦር በየቀኑ በሺህ የሚቆጠር እንጀራ እያስጋገረች ታቀርባለች። ድጋፏም እስከ ትግሉ መጨረሻ እንደሚቀጥል ገልጻለች። ተስፋ ሞላ።
የጥለፈኝ ቀሚሷ ጉበኗ ጠብር ግፍ ያድርገኝ ለክብሯ ሆዴ እንዳታጣላኝ ካድባሯ።
አሸባሪው የትግራይ ወራሪ ኃይል የሀገረ መንግስቱን ስልጣን ከተቆጣጠረ በኋላ ለ27 ዓመታት ያክል አማራ ላይ የፈጸመውን ዘግናኝ ግፍና ኢትዮጵያውያንን የመነጣጠል ስራውን በመረዳት በ2008 ዓ.ም ጎንደር ላይ አደባባይ ወጥተው ካወገዙት የነጻነት ታጋዮች መካከል ፋና ወጊ ናት። በዚህ ተቃውሞ ምክንያት አሸባሪው ኃይል አሸባሪ ብሎ ፈርጆ በእስር ካሰቃያቸውና የሰብአዊ መብት ጥሰት ከፈጸመባቸው የህዝብ ልጆች መካከልም እርሷ ላይ የተፈጸመው ግፍ ታሪክ የማይረሳው ነው። ይሁን እንጂ በአሸባሪው የትግራይ ወራሪ ኃይል የደረሰባት ግፍና ስቃይ ከትግል አላገዳትም። ይልቁንስ እርሷን ከሚመስሉ የነጻነት ታጋዮች ጋር በመሆን ሽብርተኛው ኃይል ከስልጣን ከተወገደ በኋላም ከሀገር እንዲጠፋ ብርቱ ትግል እንድታደርግ አነሳስቷታል። ጀግኒት ንግስት ይርጋ። የጀግኒት ንግስት ይርጋ የትግል ስልቶች ብዙ ናቸው። በሰላማዊ ሰልፍ ከመቃወም ጀምሮ ብረት አንስተው ከሚታገሉት ጋር አብሮ መታገል፣ በግንባር ለሀገራቸው ነጻነት ሲሉ ለሚታገሉ ጀግኖች የተለያዩ የሎጂስቲክስና የሞራል ድጋፎችን ማቅረብ፣ አሁን ደግሞ ሀገርን የማዳን ዘመቻው ላይ በሁለት ግንባሮች ለሰራዊቱ ትኩስ ምግብ አዘጋጅቶ ማቅረብ፣ በተለይ በጋይንት ጋሸና ግንባር ብቻ በየቀኑ ከ2000 እስከ 3000 እንጀራ በማስጋገር ወደ ግንባር እያቀረበች ሰራዊቱን እየመገበች ትገኛለች።
እዛ ግንባር የሚዋደቁልን ጀግኖቻችን ውለታ አይደለም በእንጀራ በምንም ነገር ልንመልሰው አንችልም። ስለዚህ ያንን ሳይ እስኪ በሳምንት አንድ ቀንም ሆነ በሳምንት በ3 ቀን አንድ ቀንም እንጀራ ይድረሳቸው ብዬ ያን ነገር ለማድረግ ሞከርኩኝ። ደባርቅ ነው መጀመሪያ የጀመርነው በሰሜኑ ግንባር። ያንን ስናየው በጣም የህዝብ ደጀነት ለመከላከያ ሰራዊት ከሁሉም ነገር በላይ ነው። ከሁሉም ነገር በላይ ነው። እነሱ ለህይወታቸው አይሳሱም። ሞራል ይሰጣቸዋልኝ፣ ጀግንነት ይሰጣቸዋልኝ። ስለዚህ የህዝብ ደጀነት ለመከላከያ ምን ማለት እንደሆነ እኔ ስለተገነዘብኩኝ ስላየው ጓደኞች አሉን ነው ወሰን እንደዚሁ ሌሎችም ሰዎች ጋር ተነጋግረን ልክ ነው ተባለ። ያን ጀመር ነው። የደባርቁ በጣም ውጤታማ ስለነበረ አሁንም በጋይንት መስመር ጀምረናልኝ።
የነፋስ መውጫ ከተማ አስተዳደር ለእንጀራ የሚሆን ዱቄት ከተለያዩ የህብረተሰብ ክፍሎች ከሚገኙ ድጋፎች ሰብስቦ ያቀርብላታል። የመጋገሪያ ቦታም አመቻችቶላታል። የሌሎች ግብአቶችና የጋጋሪ ሰራተኞች ደሞዝ ወጪዎች ግን በእርሷ የሚሸፈን ነው።
ይህንን ጦርነት በበላይነት ለማጠናቀቅ እና ደጀን ለመሆን ወይዘሮ ንግስት ይርጋ በከፍተኛ በራሷ ተነሳሽነት ቦታ አመቻችተንላት፣ እኛ ከተማ አስተዳደሩ ማብሰያ ቦታ አመቻችተንላት፣ እሷም ሙሉ ማትሪያል አሟልታ መጋገሪያውንም የሚጋግሩ ሴቶችንም ጭምር አሟልታ፣ እኛ ደግሞ ቀጥታ ይህንን ጤፍና የተፈጨ ዶቄት በመስጠት ቀጥታ ከሷ ተጋግሮ ወደ ግንባር ነው የሚጫነው። አንድ ቀን ለልዩ ኃይል ይጫናል፣ አንድ ቀን ለመከላከያ በተራ በየቀኑ ሳይቋረጥ እየተላከ ያለበት አግባብ ነው ያለው።
በጋይንት ጋሸና ግንባር የወገን ጥምር ጦር የሎጂስቲክስ ክፍልም የጀግኒት ንግስት ይርጋና ሌሎች ድጋፍ እያደረጉ ያሉ ግለሰቦች ተሞክሮ በሌላው የህብረተሰብ ክፍልም ተጠናክሮ ቢቀጥል ሽብርተኛውን የትግራይ ወራሪ ኃይል በአጭር ጊዜ ለማጥፋት የሚደረገውን ትግል ያፋጥነዋል ብሏል።
ይሄ ከቀበሌው ከወረዳው ከተዘጋጀው ውጭ ያለ ነገር ህብረተሰቡ የሚያደርገው፣ በተለይ ባለሀብቶች የሚያደርጉት፣ በተለይ ውስን ባለሀብቶች የሚያደርጉት ያለ እንትን መስዋዕትነት ማለት ይህ ነው። መስዋዕትነት ማለት ጥይት ተኩሶ መግደል ብቻ የለምና በሁሉም ነገር የሚያደርጉት ያለ ተጋድሎ በጣም የሚደነቅና እንዳውም ለሌሎቹ አርአያ የሚሆን።
ጀግኒት ንግስት ይርጋ አሸባሪውን የትግራይ ወራሪ ኃይል ከሀገር አጥፍቶ ህዝባችን በነጻነት ለማኖር የወገን ጥምር ጦር የተጠናከረ የሎጂስቲክስ ድጋፍ ሊኖረው ይገባል ትላለች። ለዚህ ደግሞ በተለያዩ ግንባሮች የኔን ተሞክሮ ተግባራዊ የሚያደርጉ ግለሰቦች ቢኖሩ፣ አለበለዚያ ደግሞ ከኔ ጋር ለነጻነት ሲሉ አብረውኝ ቢሰሩና አቅርቦቱን ማጠናከር ቢቻል ስትል ጥሪ ታቀርባለች።
መቼም ነጻነት በነጻ አይገኝም። አይደለም ነጻነት እኮ ባርነት እኮ ባሪያ ለመሆን እኮ መስራት አለብህ አይደለ እንዴ? ባሪያ ለመሆን መስራት አለብህ። ሳትሰራ ባርነት የለም። ስለዚህ ሰርተህ ባሪያ ለመሆን የምትገደድ ከሆነ ለነጻነትህ ከዛ የበለጠ ዋጋ ብትከፍል ምን አለበት? ስለዚህ ማንኛውም ሰው ነጻነት በነጻ አይገኝም።
ሁሉም ሰው ለነጻነቱ ዋጋ መክፈል አለበት። ሁሉም ሰው ለነጻነቱ መታገል አለበት እና ማንኛውም ሰው ይሄን አይቶ በመልካም ፈቃደኝነት መጥቶ ቢሳተፍ፣ ያለውን ይሄን ስራ ብናጠናክረው፣ የኔ የከሌ የሚባል ነገር የለም። ይሄ የሀገር ስራ ነው፣ የሀገር ጉዳይ ነው። ለነጻነት የሚከፈል ዋጋ ነው። ስለዚህ በማቴሪያልም ማገዝ የሚፈልግ፣ በጉልበትም ማገዝ የሚፈልግ፣ በገንዘብም ማገዝ የሚፈልግ ግንባሩ እስከሚያበቃና ነጻነታችን እስከሚረጋገጥ አብረውን ቢሆኑ መልእክቴን ማስተላለፍ እፈልጋለሁ።
ጀግኒቷ የህልውና ዘመቻው እስኪጠናቀቅ ድረስ የምታደርገውን የሎጂስቲክስ አቅርቦት እንደማታቋርጥ እየጠቀሰች፣ በተባበረ አንድነትና በተለያዩ የትግል ስልቶች አሸባሪውን የትግራይ ወራሪ ኃይል በአጭር ጊዜ ማጥፋት ጊዜ የማይሰጠው በመሆኑ ሁሉም ሊያስብበት ይገባል ነው የምትለው።
የእሷን ክፉ ቆሜ ከማይ ያሳደገ